ሰላም ጤና ይስጥልን ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች እንኳን ለ1494ኛው የነቢዩ መሐመድ የልደት በዓል መውሊድ አደረሳችሁ። ከኦቢኤን የሰዓቱን የአማርኛ ዜናዎቻችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። 1494ኛው የነቢዩ መሐመድ የልደት በዓል በመላው ሀገሪቱ እየተከበረ ነው። በዓሉ ዛሬ በፊንፊኔ ከተማ አንዋር መስጊድ በድምቀት ተከብሯል። ታጠቂደው
1494ኛው የነብዩ መሐመድ የልደት በዓል መውሊድ በዛሬው ዕለት በመላው ሀገሪቱ ተከብሯል። በዓሉ በእስልምና እምነት ተከታዮች ዘንድ በተለያዩ ስነ ስርዓቶች ነው የተከበረው። የመውሊድ በዓል በፊንፊኔ ከተማ አንዋር መስጊድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስና በርካታ የእምነቱ ተከታዮች በተገኙበት በተለያዩ ስነ ስርዓቶች በድምቀት ተከብሯል። ቀዳሚ ሙፍቲ ሀጂ ኡመር እድሪስ ህዝበ ሙስሊሙ በዓሉን ሲያከብር በመተሳሰብ የተቸገሩ ወገኖችን በመርዳትና ለሰላምና ለአንድነት በመጸለይ መሆን አለበት ብለዋል።
የተጀመረ አንድነት አለ፣ እየተሸረሸረ ነው፣ እየተቦረቦረ ነው። አንድነታችንን እናጠንክር፣ ሰላማችንን እንጠብቅ፣ የበላያችንን እናክብር፣ ለበታቻችንን እንዘን አደራ ላለው። ወሰላሙ አለይኩም ወረህመቱላሂ ተዓላ።
የመውሊድ በዓልን ህዝበ ሙስሊሙ ሲያከብር ሰላምና አንድነትን የሚያጠናክርና የነብዩ መሐመድ አስተምህሮቶችን የሚተገብርበት ሊሆን እንደሚችልም ነው የገለጹት። የመውሊድ በዓል የሙስሊሙን ማህበረሰብ በመላ ሀገሪቱ የተለያዩ አካባቢዎች አንድ ላይ በመሰባሰብ በተለያዩ ሃይማኖታዊ ስርዓቶች ነው የተከበረው።
መላው የኢትዮጵያ ሕዝብ ከምንጊዜውም በበለጠ ለሰላም ዘብ መቆም እንዳለበት የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ተናገሩ። 1494ኛውን የመውሊድ በዓል አስመልክቶ መግለጫ ሰጥተዋል። ጽጌ ደረሰ መግለጫውን ተከታትለዋለች።
1494ኛውን የመውሊድ በዓል አስመልክቶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ እየሰጠ ሲሆን ለእምነቱ ተከታዮችም የእንኳን አደረሳችሁ መልእክት አስተላልፏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሼህ ሙፍቲ ሀጂ ኡመር እድሪስ በዓሉን ስናከብር የተቸገሩ ወገኖችን በመርዳትና መልካም ተግባራትን በማከናወን ማክበር አለብን ሲሉ ተናግረዋል።
ጥሩን መልካም ነገሩን ተከትሎ ተግባር ላይ ለማዋል ነው እንጂ በዓል የሚባለው እንደው ስራ ፈቶ ለመዋልና ቀንን ለማክበር ለመገዛት አይደለም። ነቢያችን አለይሂ ሰላቱ ወሰላም መወለዳቸው የዓለም ሙስሊም ለምን ተደሰተበት የተባለ እንደው ነቢያችን አለይሂ ሰላቱ ወሰላም በመወለዳቸው የተገኙ ብዙ መልካም ነገሮች አሉ። እንዲሁም ደግሞ 40 ዓመት ሲሞላቸው ንቡዋ ሲረከቡ ብዙ መልካም ነገሮች ተገኝተዋል።
ኢትዮጵያውያን ያለንን የመደማመጥ፣ የመቻቻልና መሰል እሴቶቻችንን በማጠናከር ሰላማችንን ማስጠበቅ አለብን ያሉት ተቀዳሚ ሼህ ሙፍቲ ሀጂ ኡመር እድሪስ ለአንድነታችን በጋራ ልንሰራ ይገባልም ብለዋል።
አንድነታችንን ማጠንከር፣ ሰላማችንን መጠበቅ፣ ለበላያችን መታዘዝ፣ የበላያችንን ማክበር፣ የበላው ደግሞ ለበታቹ ማዘን፣ መቆርቆር፣ የበታቹ ችግር ችግሩ አድርጎ ማየት ይገባዋል የሚል መልእክት ማስተላለፍ እፈልጋለሁ።
ሀገሪቱ የጀመረችውን የለውጥ ጉዞ ከዳር ለማድረስም ሁሉም ለሰላሙ ዘብ መቆም አለበትም ተብሏል።
ችግር ይጥፋ፣ እንከባበር፣ እንተባበር፣ አንድ እንሁን፣ ሰላማችንን እናክብር እያል በጎን ሰላም የሚንድ ሰው ታለ አገራዊ ሰው አይደለም፣ ሰላማዊ ሰው አይደለም። ህዝብ በሙሉ ሊጣላው ተው ሊለው ይገባል፣ መንግስትም ተው ሊለው ይገባልና ተንዲህ ያለ ተግባራታቸው እንዲቆጠቡ አደራ እንላለን።
የሃይማኖት አባቶችም ሃይማኖታዊ አስተምሮን በመከተል ምዕመናኑን ስለ ሰላም፣ ስለ ፍቅርና ስለ አንድነት ማስተማር ይጠበቅባቸዋል። ምዕመናኑም ሃይማኖታዊ አስተምሮን በመከተል ለአንድነት በጋራ ሊቆሙ እንደሚገባ ነው መልእክታቸውን ያስተላለፉት።
ጠቅላይ ሚኒስትር ዶክተር አብይ አህመድ 1494ኛውን የነቢዩ መሐመድ የልደት በዓልን አስመልክቶ ለመላው ኢትዮጵያውያን ሙስሊሞች የእንኳን አደረሳችሁ መልእክት አስተላልፈዋል። ታጠቂደው
ጠቅላይ ሚኒስትር ዶክተር አብይ አህመድ የነቢዩ መሐመድ የልደት በዓልን አስመልክተው ለመላው ኢትዮጵያውያን ሙስሊሞች የእንኳን አደረሳችሁ መልእክት አስተላልፏል። እንኳን ለ1494ኛው የነቢዩ መሐመድ የመውሊድ በዓል መውሊድ አነቢ አደረሳችሁም። በእስልምና የዘመን አቆጣጠር ራቢአል አወል የተሰኘው ሶስተኛ ወር በገባ በ12ኛው ቀን በየዓመቱ የሚከበረው መውሊድ የቃሉ ምንጭ አረብኛ ሲሆን ትርጉምም የመወለጃ ቦታ ወይንም የመወለጃ ዕለት ማለት ነው። መውሊድ በመንፈሳዊ ትርጉሙ ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና የሱፊ ሼሆች የተወለዱበትን ወይንም የሞቱበትን ዕለት ለማሰብ የተሰጠ ስያሜ ነው። የነቢዩ መሐመድ የልደት ቀንም መውሊድ አልነቢ ተብሎ በመጠራት በየዓመቱ በዓለም ዙሪያ የእስልምና እምነት ተከታዮች ዘንድ በተለያዩ የእምነቱ ስርዓቶች በድምቀት ተከብሮ ይውላል። የተከበራችሁ ኢትዮጵያውያን ሙስሊሞች፣ መውሊድ አልነቢ በዋናነት የሰደቃን ወይንም የምጽዋትን፣ የዱዓና የጀባታን፣ የተመረጡ የቁርአን ክፍሎችንና የመውሊድ መነባንብ፣ የመንዙማ ፕሮግራሞችን አካቶ የሚይዝ ነው። በሰደቃው ወይንም በምጽዋቱ ሀብታሞች ለድሆች ያበላሉ፣ ያጠጣሉ፣ ያለብሳሉ። ዱዓና ጀባታ ወይንም ስጦታ የተሰጠ የታመመ እንዲድን፣ የደኸየው እንዲከብር፣ መካኑ ልጅ እንዲያገኝ፣ የተራራቀው እንዲቀራረብ፣ የተበደለው እንዲካስ፣ አገር ሰላም እንዲሆን፣ መንግስት እንዲረጋጋና ለሕዝብ የሚጠቅም ስራ እንዲሰራ በምርቃትና በእርግማን ዘለግ ያለ ዱዓ ይከናወናል። በቁርአንና በመውሊድ ንባብ ክፍለ ጊዜ ከነቢዩ መሐመድ ጋር የተያያዙ ነቢዩ የዓለሙ እዝነትና መሪ፣ ለሰናዮች መልካሙን አብሳሪ፣ ለእኩይ ሰሪዎች አስፈራሪ፣ ለሕዝባቸው ሐላልና ሐራሙን አስተማሪ ወዘተ ሆነው የተላኩ መሆናቸውን በተለይ የሚመሰክሩ የቅዱስ ቁርአን ክፍሎች ይቀራሉ። ስለ ነቢዩ መሐመድ ውልደት፣ በሕይወት በነበሩበት ጊዜ ስለፈጸሟቸው ገድሎችና ታምራቶች፣ ስለ ባህሪያቸው በቀደምት አሊሞች የተዘጋጁ በርዘንጅን የመሳሰሉ የመውሊድ ኪታቦች መሳጭ በሆነ ስልት ይነበባሉ። ይህንን ታላቅ በዓል የምናስታውሰው የነቢዩ ትምህርቶችን በማሰብ ብቻ ሳይሆን ተግባራዊ በማድረግ ጭምር ነው። ነቢዩ መሐመድ ካስተማሩን ትምህርቶች መካከል በተለይም በዚህ ወቅት የሚያስፈልጉንን ጥበቦች ልናነሳቸው ይገባል። የሀገራችን ማህበረሰብ በዋናነት የተገነባው በሃይማኖት እሴቶች ነው። የተገነባንባቸውን እነዚህን እሴቶች ደጋግመን ባስታወስናቸውና ተግባራዊ ባደረግናቸው ቁጥር ችግሮቻችን እየቀነሱ ሰላምና አንድነታችንም እየተጠናከረ ይሄዳል። ነቢዩ መሐመድ ዓለም በአራት ነገሮች ተደግፋ እንደምትኖር ተናግረው ነበር። እነዚህም የጠቢብ ትምህርት፣ የታላቅ ሰው ፍትህ፣ የመልካም ሰው ጸሎትና የጀግና ሰው ተጋፋጭነት ናቸው። እነዚህ አራት ነገሮች የሀገራችንን ሰላምና ብልጽግና፣ የሕዝባችንን ፍቅርና አንድነት ለመደገፍ በዚህ ሰዓት እጅግ አስፈላጊዎቻችን ናቸው። የጠቢብ ሰው ትምህርት ማህበረሰቡን በእውቀትና በእውነት ላይ እንዲመሰረት ያደርገዋል። ከስሜታዊነትና ከጭፍንነት ወጥቶ በአመክንዮና በሚዛናዊነት መርህ ላይ ያቆመዋል። ትናንትን ከዛሬ፣ ዛሬን ከነገ ጋር አያይዞ እንዲመዝን ያስችለዋል። ችግሮችን ተጋፍጦና አሸንፎ በጥበብ እንዲሻገርም ያበቃዋል። ከሰውነት ተራ ወደ አውሬነት እንዳይወርድ፣ ከአእምሮ ሚዛን ወደ ደመነፍሳዊነት እንዳይወርድ ያስችለዋል። ፍትህ ከጥቅምና ከወገንተኝነት፣ ከስልጣንና ከክብር ሳይሆን ከሕግና ከሕሊና እንዲመነጭ ታላቅ ሰው ያደርገዋል። ለዚህ ነው ነቢዩ የታላቅ ሰው ፍትህ ያሉት። ታላቅ ሰው ማለት ለሕግና ለሕሊናው ብቻ የሚታዘዝ ሰው ነው። ታላቅ ሰው የስጋውን ጥቅም ያሸነፈ፣ ለሕጉ ብቻ የወገነ፣ ለእውነት ብቻ የቆመ፣ ለንጽህና ብቻ የታመነ ሰው ነው። ፍትህን ለሕዝባችን ለማረጋገጥ እንዲህ ያለው ሰው ዛሬ ያስፈልገናል። ፍትህ በፍትህ ተቋማትና በተቋማቱ ውስጥ ባሉ ሰዎች ብቻ አይረጋገጥም። ተቋማቱን ታላቅ የሚያደርጉ ታላላቅ የፍትህ ሰዎች ሲኖሩን እንጂ። ከሕዝባችን መንፈሳዊ እሴቶች አንዱ ጸሎት ነው። ስለ ጸሎት ለኢትዮጵያ ሕዝብ መናገር ለቀባሪ ማርዳት ይሆናል። ለዚህች ሀገር ግን ጸሎት ብቻ ሳይሆን የመልካም ሰው ጸሎት ያስፈልጋታል። በቅንነትና በንጽህና የሚቀርብ ጸሎት፣ ከዘረኝነት፣ ከክፋትና ከሕግ የጸዳ የመልካም ሰው ጸሎት፣ ሰላም፣ ይቅርታና ፍቅርን ገንዘቡ ያደረገ የመልካም ሰው ጸሎት ዛሬ ያስፈልገናል። ይህ ወቅት ለእውነት ብቻ የምንቆምበት ጊዜ ነው። እውነት የሚያመጣውን መስዋዕትነት ተቀብለን ለእውነት በእውነት የምንቆምበት ወቅት ነው። ዘመን የወደደውን ጊዜ የወለደውን ሳይሆን እውነት የሆነውን ብቻ የምንናገርበትና የምንሰራበት ወቅት ነው። ሰዎች ቢቀበሉትም ባይቀበሉትም፣ ወገኖቻችንን ቢያስደስተውም ቢያስከፋውም እውነቱን ተናግረን ከመሸበት ማደር የሚያስፈልገን ወቅት ነው። ይህንን ለማድረግ ደግሞ የጀግና ሰው ተጋፋጭነት ያስፈልገናል። ጀግና ሰው ማለት እውነት ይዞ ውሸትን፣ ሀቅን ይዞ ሐሰትን የሚጋፈጥ ነው። እነዚህ አራት ነገሮች አሉን ወይ? ከአራቱ የቱ ይጎለናል? ለምን እያልን ይህንን ታላቅ በዓል ልናከብረው ይገባል። በዓሉ የመሰባሰቢያና የፍቅር በዓል ነው። ታላላቁ ከተናናሹ፣ ሀብታሙ ከድሃው የሚያገናኝ የፍቅር በዓል ነው። እንዲህ ባለው በዓል ጊዜ አራቱን ነገሮች ለሀገራችን ያላቸውን አስፈላጊነት ማየት አለብን። ለበዓሉ በተሰባሰብንባቸው ቦታዎች ሁሉ ስለ አራቱ ነገሮች መነጋገር አለብን። የጠቢብ ትምህርት፣ የታላቅ ሰው ፍትህ፣ የመልካም ሰው ጸሎትና የጀግና ሰው ተጋፋጭነት በእኛ ዘንድ አሉ ወይ? መልካም የመውሊድ በዓል።
የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳም ለ1494ኛው የነቢዩ መሐመድ የልደት በዓልን አስመልክተው ለሕዝበ ሙስሊሙ መልእክት አስተላልፈዋል። በዓሉ ሰላም የሚሰበክበት፣ አብሮ የመኖር እሴታችን የሚጠናከርበት ብሎም ያለው ለሌላው የሚረዳበት በመሆኑ የፈጣሪ በረከት የሚቋደስበት እንደሆነም አንስተዋል። የአማራ አብሮነታችን ይበልጥ የሚጠናከርበት አንዱ እንደዚህ አይነት በዓላት በመሆናቸው አጎልብተን ማስቀጠል ይኖርብናልም ብለዋል። የነቢዩ መሐመድ የልደት በዓልን አስበን ስንውል ሃይማኖታዊ ስርዓቱን ከማከናወን ጎን ለጎን ለሀገር መጸለይና ስጦታን መለዋወጥ ያካትታል። በጋራ በምናከብረው ይህ በዓል አኩሪ እሴቶቻችንን ጠብቀን አንድነታችንን በማጠናከር የሀገራችንን ሰላም ከምንጊዜውም በበለጠ ማስጠበቅ የሁላችንም ኃላፊነት ነው። የእስልምና አስተምህሮት ከሚታወቅበት መካከል ለእውነት መቆም፣ ፍትህን ማረጋገጥ፣ ፍቅርና አንድነትን የሚሰብክ ነው። አሁን ላይ ያለውን ያለመገንዘብ ብሎም ከመስመር የወጡ ነገሮችን ለማስተካከል ቤተ እምነቶች ያላቸውን ያህል ሀብት ከየትም ሊገኝ አይችልም ያሉት ምክትል ፕሬዚዳንቱ ይህን ሀብት ተጠቅመን ትውልዱን በማስተማር ቀጣያችንን መገንባት ብልህነት መሆኑንም ጠቁመዋል። በዓሉ ያሰባችሁት የሚሳካበትና የሰላም፣ የፍቅር እንዲሁም የብልጽግና እንዲሆንላችሁ እመኛለሁ በማለት መልእክታቸውን አስተላልፈዋል። ለጎብኚዎች ክፍት የሆነው ታላቁ ቤተ መንግስት ካለፉት ታሪኮች በመማር የተሻለ መልካም ስራን መስራት የሚያስተምር መሆኑን ጎብኚዎች ተናገሩ። በቤተ መንግስቱ ውስጥ ለእስርና ለእንግልት ከተዳረጉ በኋላ በተለያዩ ሀገራት በስደት ለመኖር ተገደው የቆዩ ኢትዮጵያውያን በቤተ መንግስቱ ውስጥ ጉብኝት አድርገዋል። ሰለሞን ኃይሉ።
ለዘመናቶች በኢትዮጵያና በኢትዮጵያውያን ብሔር ብሔረሰቦች መልካምም ሆነ እኩይ የታሪክ ክስተቶች ውስጥ የቀዳሚ ሚና ባለቤት የሆነው የኢትዮጵያ ታላቁ ቤተ መንግስት ዛሬ ላይ ትውልድ ካለፉት ሁነቶች ይማርበት ዘንድ ለጎብኚ ምቹ ሆኖ ተከፍቷል። የኢትዮጵያ ታላቁ ቤተ መንግስት በስርዓቶችና በዘመናት ውስጥ ሁሉ የሀገሪቱ ማዕከልና የመንግስታቱ መቀመጫ በመሆን የተለያዩ ፍርዶችና ውሳኔዎች ሲተላለፉበት የቆየ ቦታ ከመሆኑ በላይ የብሔር ብሔረሰቦችን እውነት ባልወከለ መልኩ በህዝቦች ላይ የተለያዩ ግፍና ሰቆቃዎች ሲፈጸሙበት የነበረ ማዕከል እንደነበር ነው ታሪክ የሚያስረዳው። የትላንቱን የዚህን ስፍራ በደልና ሰቆቃ ገፈት ቀማሽ የሆኑትና የዛሬውን ሁነት በሕይወት ቆመው መመልከት ከቻሉት መካከል አቶ ዘገየ አስፋውና አባብያ አባጆቢር በጊዜያቸው ስለ ሀገር የድርሻቸውን ለመወጣት ተግተዋል። እነዚህ ሰዎች በኢትዮጵያ ታሪክ ውስጥ በተለይም ከአርሶ አደሩ ሕይወት ጋር በተያያዘና የወቅቱ ሰፊው የተማሪዎች ጥያቄ የነበረውንና ዛሬም ድረስ የሚታወሰው መሬት ላራሹ የተሰኘው መንግስታዊ አዋጅ ከረቂቁ ጀምሮ ባለው ሂደት ውስጥ ግንባር ቀደሙን ሚና የተወጡ የሀገር ባለውለታዎች ናቸው።
መሬት ላራሹ ከታወጀ በኋላ ድሮ ከባርነት ባላነሰ ሁኔታ ይኖር የነበረው ገበሬ ሁሉ የሀገር ስሜት አድሮበት የሶማሌ ወረራ በሚጀምርበት ጊዜ 300,000 ሚሊሻ ነው ያዘመት ነው። 300,000 እዚህኛው ላይ ኢትዮጵያ በዛን ጊዜ ይህን ያህል ዘመናዊ እንትን ባይኖራትም really በራሳችን ገበሬዎች ሰልጥነው ዘምተው ያንን ድል ያመጡት ገበሬዎች ናቸው።
እንደ ዜጋ ስለ ሀገር ሊጠቅም ይችላል ያሉትን የእውቀት ፍሬያቸውን ቢቸሩና ውጤት ቢያስገኝላቸውም ነገር ግን አቶ ዘገየ አስፋውና አባብያ አባጆቢር ዛሬ ለትውስታ በቆሙበት በታላቁ ቤተ መንግስትና በተለያዩ እስር ቤቶች ውስጥ ለ10 ዓመታት የእስርን፣ የበደልን፣ ግፍና ሰቆቃን ለመጋፈጥ ተገደዋል።
ትላልቅ የፖሊሲ ጉዳዮች የሚወሰኑበት ቦታ ብቻ ሳይሆን የሰው ልጅ የተሰቃየበትን ቦታ ነው ይሄ ግቢ። በተለይ እኔ በ1972 የታሰርኩበት ቦታ የጸረ አብዮተኞች መሰብሰቢያ ተብሎ ከፍተኛ ችግር ነበረ። ምንም እንትን ለአንድ እስረኛ መጠበቅ ያለበት መብት አይጠበቅም። ያለው ዋይታ ነው፣ ያለው ቁስል ነው፣ ያለው መከራ ነው።
50-60 ሰው እዛ ውስጥ ያጉሩን ነበረ። መቆም ነው እንጂ መተኛት አንችልም ነበር። በዚህ ላይ ግርፋቱ እንግዲህ ሌላ ነው። የግርፋቱ ደግሞ ወጣ ብሎ ነው፣ ትንሽ ራቅ ብሎ ወደ ላይ ያለው torture room ይባላል። Dark room እንላለን። እዛ ደግሞ እየተገረፉ መምጣት ነው።
ዛሬም ድረስ የሚያስታውሷቸውን የሀገር ባለውለታዎችንና ጓደኞቻቸውን በዚህ ስፍራ ሲፈጸም በነበረው ግፍና በደል ያጡ ቢሆንም እነሱ ያንን ጊዜ ለማለፍ የሕይወት እድለኞች ሆነው የትላንቱንና የዛሬውን የጊዜ እውነቶች ለትውልድ ለማስተማር በቅተዋል።
እዚህ ቦታ የብሔረሰብ መሰቃያ ቦታ ነበረ። ይሄ ግን ያ እነዛ ሲሰቃዩ የነበሩት ተቀብሮም ታሪካቸው እንዳይቀር በተቻለ መጠን በተመጣጣኝ መንገድ የሁሉንም ብሔረሰቦች ታሪክ ለማሳየት ጥረት የተደረገበት ቦታ ስለሆነ I think ነው የሚደነቅ ነው ብዬ እገምታለሁ። በራሴ አደንቃለሁ በጣም ነው።
እስከ ቅርብ ጊዜ ድረስም ታላቁ ቤተ መንግስት ዜጎች በየኔነት ሀብት ሊቀበሉት ያልቻሉና በነጻነት ሊቀርቡት በማይችሉበት ሁኔታ ሲታይ የነበረ ሲሆን፣ የለውጡ አካል የሆነው የቤተ መንግስቱ እድሳት ግን ይህን ሁሉ ሽሮ ሕዝብ በነጻነት ገብቶ የታሪክን አካል ለመጎብኘት የሚችልበት ስፍራ ሆኗል።
የግቢው የቤተ መንግስቱ መለወጥ መቼም ታሪካዊ ነው። ገደላ ገደል ነበረ፣ የቆሻሻ መጣያ ነበረ። ሌላ ቀርቶ በአንዳንድ ባለፉት መንግስታት የሚገደሉ ሰዎች የሚወረወሩበት የሚቀበሩበት ሳይሆን አስከሬናቸው የሚወረወር ነበር። ስለዚህ የንግስና ብቻ ሳይሆን የአስከሬንም መቀበሪያ፣ ህዝብ መቀበሪያ ነበር። ያ ሆኖ መሆኑ ቀርቶ አሁን እንደዚህ አምሮ በአጭር ጊዜ ውስጥ ታድሶ፣ ዋናው ደግሞ ቁም ነገር ብሔር ብሔረሰቦችን ባህል ሁሉ ያካተተ ነው። ይሄ ነው ደስ የሚያሰኘው። የአንዱን ብሔር ብቻ ሳይሆን ሁሉንም ብሔር ባህል ይዟል።
በዚህ ግቢ ውስጥ የትላንት የሀገሪቱ እኩይም ሆነ መልካም ድርጊቶች ሁሉ ዛሬ ትውልድ ይማርበትና የበለጠ መልካም ነገር እንዲሰራ ሊያስተምሩ በሚችሉበት ሁኔታ ተደራጅተው ለጎብኚ ክፍት ሆነዋል። ከጥንታዊ እምነት ዋቄፈና ክንዋኔ ከኢሬቻ ጀምሮ ይሁዳ፣ ኦርቶዶክስ፣ እስልምና፣ ካቶሊክ፣ ፕሮቴስታንት እንደየታሪካዊ ሁነታቸው በሚያስረዳና በሚገልጽ መልኩ የተቀመጡ ሲሆን፣ የብሔር ብሔረሰቦችና ሕዝቦች ባህል፣ ታሪክና የአኗኗር ዘይቤያቸውን በሚገልጽ መልኩ ብሎም የሀገር በቀል እጽዋትና የሀገሪቱ የቱሪዝም ሀብቶች በከፊል ተቀምጠዋል። ዛሬ ይህን ስፍራ መጎብኘቱ ስላለፈውና ስለ መጪው አውቆ ለተሻለው ነገ የመኖር ቃል ከመረከብ በላይ ክፋትን ሁሉ በመልካም አሸንፎ ለመጪው ትውልድ መልካም ቀኖችን አበጅቶ የማለፍን ምግባር ያወርሳል።
ዜናዎቻችን የተከታተላችሁትን ይመስሉ ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ ይሁንላችሁ።